ዋና የትግል ስትራቴጂያችን አስመልክቶ የትግል ዓላማችን ለማሳካት መሰረታዊ የሆኑ ተቋማትን መገንባት ያስፈልጋል ማለት ነው። የተቋማት ግንባታ አስፈላጊ እና ምንም መተኪያ የሌለው፣ ሌላ አማራጭ የሌለው እና መቅደም ያለበት ተግባር ነው ብለን ነው የምናምነው። ስለዚህ የመጀመሪያው መቅደም ያለበት ብለን የምናምነው መሪ ድርጅት መፍጠር ነው። አገው ለዘመናት ግፍና በደል የደረሰበት ስላልተደራጀና እየተደራጀ ደግሞ ትግሉን ሊመራ የሚችል መሪ ድርጅት አለመኖሩ ነው። የፖለቲካዊ strategic እና tactical ፖለቲካዊ ፖሊሲዎችን ቀርጾ ድርጅቱን ሊመራ የሚችል የ strategic አመራር ባለመኖሩ፣ ዋና በ strategically ሊመራ የሚችልም ጠንካራ የሆነ ህዝባዊ መሰረት ያለው ጠንካራ መሪ ድርጅት ባለመኖሩ ነው አገው ለዘመናት ይህን ሁሉ ግፍ ሲያስተናግድ የኖረው ብለን እናምናለን። ስለዚህ የመጀመሪያው መገንባት ያለበት ተቋም አንዱ ምንድን ነው? መሪ ድርጅት ነው። እኛ እንግዲህ አዴንን እየገነባን ያለነው የአዴን ታጋዮች፣ የአዴን አመራር፣ አዴን መሆን ያለበት ወደ መሪ ድርጅት ማደግ አለበት። ከፓርቲነት ወደ መሪ ድርጅትነት ማለት ነው። መሪ ድርጅት ማለት ምን ማለት ነው? ከፓርቲ ከፍ ይላል፣ አንድ ደረጃ ከፍ ብሎ የሁሉንም የፖለቲካ ኃይሎችን አሰባስቦ በአንድነት ሊያታግል የሚችል፣ የውስጠ ዲሞክራሲ የሰፋና የዲሞክራሲ የመታገያ መርሁ ወይም ደግሞ የፖለቲካ ምህዳሩ በውስጠ ዲሞክራሲ ማለት ነው እንዲሰፋ ነው የሚሰራው። መስራትም ያለብን ሁሉንም አገው በአንድም ሁለትም ጥቂትም ብዙም ሆኖ ተደራጅቶ በፖለቲካም ባልተደራጀም ጭምር የሚታገሉትን ወደ አንድ አምጥቶ ህዝባቸውን ነፃ ለማውጣት በመሪነት እንዲታገሉ ማድረግ ነው። ሁሉንም ዓላማው በቃ የአዴን ዓላማ ምንድን ነው? አሁን እየሰራን ያለ ነው። ሁሉንም አገው ወደ አንድ መጥቶ ሁሉም መታገል በሚችለውና ማድረግ በሚችለው፣ ማበርከት በሚችለው አስተዋጽኦ ልክ፣ መምራት በሚችለው በአቅሙ ልክ ኃላፊነቱ ወስዶ ትግሉን እንዲመራ ማድረግ ነው። ታግሎ ማታገል ነው እና በመሪነት ነው መጠርነፍና አደራጅቶ መምራት እንጂ ሁሉም ውስጣዊ ጥቃቅን የሆኑ በአሰራርና በአፈጻጸም ልዩነቶች እንኳ ቢኖሩ እነዚህን በአንድነት ማስቀጠል ይቻላል፣ በውስጠ ዲሞክራሲ ደግሞ ታግሎ ማስተካከል ይቻላል በሚል መርህ ላይ የተመሰረተ ትግል ነው እያካሄድን ያለ ነው። ስለዚህ መሪ ድርጅት መገንባት የመጀመሪያው ቀዳሚ ስራ ነው ማለት ነው። ሁለተኛው ሚዲያ መገንባት አለብን ብለን እናምናለን እና እንደ አዴንም የምናስበው መቅደም ያለበት ሚዲያ መገንባት አለብን። ሚዲያ ስንል እንግዲህ ምንድነው? ሁለት አይነት በሁለት መልኩ መደራጀት አለበት።